የብርሃን እናት ደራሲ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 9።
የብርሃን እናት ነሽና የብርሃን እናት ለምኝልን ድንግል ለምኝልን።
ጸጋን የተሞላሽ ሆይ። መልአኩ ከደስታ ብስራት ቃሉ ጋር ድንግሊቱን ጸጋን የተሞላሽ ሆይ አላት። በቀጥታ በስሟ ከመጥራትም ይልቅ ድንግሊቱን ለመጥራት ያስቀደመው የመጀመሪያው ስሟ ጸጋን የተሞላሽ ሆይ ምልዕተ ጸጋ የሚል ነበር። ይህም ማንነቷንና ክብሯንም በማየት በትውልድ ሁሉ ከሚወጡላት ከአምላክ እናት ብዙ ስሞች መካከል የተነገረላት የመጀመሪያ ስም ነበረ። ጸጋን ስለመሞላት የምናገኘው ሌላ ሐዲስ ኪዳናዊ ቃል የመጀመሪያው ጸጋንና እውነትን ተሞልቶ በእኛ አደረ ተብሎ ስለ ቃል ሥጋ መሆን የተነገረው ነው። ክርስቶስ ጸጋን ተሞልቶ ማለት የመለኮታዊ ባህሪ ክብሩን ከእኛ ለነሳው ሥጋ ጸጋ አድርጎ ሰጠ፣ ከሥጋችን ጋር ተዋሃደ ለማለት ነው። ቃሉ ተመሳሳይ ቢሆንም ትርጉሙ ግን የሚለያይ ብዙ የመጽሐፍ ቅዱሳዊ ቃል ይኖራል። ለምሳሌ ሐዋርያው ቅዱስ ጳውሎስ እኔ ለዓለም ከተሰቀልሁበት ዓለምም ለእኔ ከተሰቀለበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ አይራቅ ብሏል። በገላትያ መልእክቱ ምዕራፍ 6 ቁጥር 14 ላይ። ቃሉ ተመሳሰለ ብለን ጳውሎስ ለዓለም ተሰቅሏል እንዳንል ጳውሎስ ራሱ ጳውሎስስ ስለ እናንተ ተሰቅሏልን ብሎ ራሱን ይመልስልናል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 13 ላይ። ንባብ ቢያስተባብራቸውም ምስጢር የማያስተባብራቸው እንደዚህ ያሉ ብዙ ቃላት በቤተ ክርስቲያናችን የተለመዱ ቃላት ናቸው። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ጸጋን ተሞልቶ በእኛ አደረ የሚለውን እንደተናገረው ድንግል ማርያም ጸጋን የተሞላሽ የተባለላት ምስጋና ክርስቶስ ምሉአ ጸጋ ከተባለበት ነገረ ተዋህዶ ጋራ ቃሉ ቢመሳሰልም የምስጢሩ ግን ጨርሶ የማይገናኝ ሲሆን ለእርሷ የተነገራት ለፍጡራን የሚሰጥ አምላካዊ ጸጋን የሚመለከት ምስጋና ነው። ከፍጡራን ጸጋን የተሞላ የሚለው ቃል የተነገረት ሌላ ሰውም ቀዳሜ ሰማዕት ቅዱስ እስጢፋኖስ ነበር። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር። ስለ ቅዱስ እስጢፋኖስ ጸጋን ተሞልቶ የተባለው በዛን ወቅት የደረሰበትን መንፈሳዊ ደረጃ ለማሳየት ነው። በጥቅሱ ብቻም እስጢፋኖስ መቼ ጸጋን እንደተሞላ ማወቅና በጸጋ ሙላት ምክንያት ምን ምን እንደሚሰራ ተዘርዝሮ እናገኛለን። የቅዱስ እስጢፋኖስ የታወቀ የአንድ ወቅት በጸጋ መሞላት ደግሞ ድንግል ማርያም ከተጠራችበት ጸጋን የተሞላሽ ካሰኛት አብሯት የቆየ ምልአተ ጸጋ ጋር የሚደራረስ አልነበረም። ጸጋን የተሞላሽ የሚለው ቃል ሊቀ መላእክት ቅዱስ ገብርኤል ለዚህች ድንግል ገና ጌታን ከመጽነሷ በፊት የተናገረው መሆኑን አስተውሉ። ገና ጸጋን ትሞያለሽ አላላትም። መልአኩ ድንግሊቱን ያገኛት ጸጋውን በስስት ሰፍሮ የማይሰጠው እግዚአብሔር ሞልቶ በሚፈሰው ለሌላው በሚተርፍ ጸጋ አስጊጧት ነበርና ጸጋን የተሞላሽ ሆይ አላት። ጸጋን የተሞላብሽ ሆይ ማለት እግዚአብሔር ስጦታውን የሞላብሽ ሆይ ማለት ነውና ድንግሊቱን ጸጋን ያገኘችው እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላላችኋል፣ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋን ሰጠን ተብሎ ከተነገረለት አምላክ ነውና የሞላብሽ ሆይ አላት የሚለው ቃል እንደ ሰጪው ባለጠግነት ምንኛ የበዛ እንደሚሆን ያሳያል። በሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 19 ላይ እንዲሁም በኤፌሶን መልእክቱ ምዕራፍ 4 ቁጥር 7 ላይ ጠቅሶት እንድናገኘው። ስለ እግዚአብሔር የጸጋ ስጦታ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ይለዋልና ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ። ድንግል ማርያም በሁሉም ጸጋ ያጌጠች ናት። አንዲት ድንግል የተባለች ማርያም የመጀመሪያው ጸጋዋ ድንግልናዋ ነው። ጌታችን ስለ ድንግልና ሲናገር ይህ ነገር ለተሰጣቸው ነው እንጂ ለሁሉም አይደለም ብሏል በማቴዎስ ወንጌል ምዕራፍ 19 ቁጥር 11 ላይ። ቅዱስ ጳውሎስም ስለ ድንግልና ሕይወት ምርጫው በተናገረበት ስፍራ ሰው ሁሉ እንደኔ ሊሆን እወዳለሁ፣ ነገር ግን እያንዳንዱ ከእግዚአብሔር የጸጋ ስጦታ አለው፣ አንዱ እንደዚህ ሁለተኛውም እንደዛ ብሎ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 7 ላይ እንደተናገረው እመቤታችን በመውለድ ያልፈረሰ በመጽነስ ያልተገሰሰ ጽንዓ ድንግልና ያላት፣ በዚህችም ምክንያት ድንግል የሚለው ቃል ስሟ እስከ መሆን ድረስ የደረሰ የደናግል መመኪያ ናትና የተጠራችበት ጸጋዋ ነውና ልጆች የእግዚአብሔር ስጦታዎች ናቸው እንዲል መውለድም ጸጋ ነው። እርሷ የእግዚአብሔር ልጅ ልጇ የሆነላት የእናትነት ጸጋ አክሊል ናት። ሳታምጥ የወለደችው ልጇን ሲሰቀል እያየች በነፍሷ ሰይፍ እያለፈ በሐዘን ምጥ ስትሰቃይ አይቷት ምጥ ካለ ዘንድ ልጅ አይቀርምና እነሆ ልጅሽ ብሎ ልጅ የሰጣት እንደ ዮሐንስ በጌታ አምነው ለጸኑ ሁሉ እናት ትባል ዘንድ ያላት የዓለም ሁሉ እናት ናትና። መናፍስትን መለየት ቢባል ይህ እንዴት ያለ ሰላምታ ነው ብላ መልአክ የምትመረምር፣ በጥበብ በመናገር ቢባል ቃሏ የጣፈጠ፣ ቃሏ ቀርቶ ቅዳሴያችን ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል ብለን የምናመሰግናት፣ ለሚካኤል ምሕረትን ለገብርኤል ብስራትን የሰማይን ሀብት ሁሉ ደግሞ ለድንግል ማርያም ሰጣት ብለን የምናወድሳት በፊቷ ከቆመው ቅዱስ ገብርኤልና ከመላእክት ሰራዊት ሳይቀር ይልቅ በጸጋ የምትልቅ ናትና ከሱራፌልና ከኪሩቤል ግርማ የሚበልጥ የመወደድ ግርማ ያለሽ ነሽና በእውነት የባሕርያችን መመኪያ ነሽና እንዳለ ቅዱስ ኤፍሬም ሶርያዊ። መልአኩ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። አንዳንድ የአማርኛ መጽሐፍ ቅዱስ ቅጂዎች ከሴቶች መካከል የሚለውን ትርጉም ጽፈው ይስተዋላሉ። ሆኖም ለአማርኛ ትርጉም ምንጭ ቋንቋ የሆነው ግዕዝ ግን ቡርክት አንቲ እምአንስት ይላል እንጂ ቡርክት አንቲ እማእከለ አንስት አይልምና ከሴቶች መካከል ያለው ይወሰዳል። መልአኩ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። ወደ አንዲት ድንግል ከእግዚአብሔር ዘንድ የተላከው ይህ መልአክ ድንግሊቱ ተለይታ ስለመባረኳ ሲናገር እርሷን ከድንግልናዋ ይልቅ ጾታዋን ማስቀደምን ለምን መረጠ? ሊቁ ጠርቱለስም ይህንን አስተውሎ ይጠይቃል። ቅዱስ ገብርኤል ወደ ድንግል ተላከ፣ የተባረከች መሆኗንም ከተናገረ በኋላ ከሴቶች አላት እንጂ ከደናግል አላላትም። መልአኩ ድንግል ብትሆንም ሴት ተብላ እንደምትጠራ አውቋልና ይላል። ቅዱስ ገብርኤል ድንግሊቱን ከሴቶች ጋር የቆጠራት ከሰባው ሊቃናት አንዱ እንደነበረው እንደ አረጋዊው ስምዖን ድንግል ሆና መጽነሷን ሳያውቅ ቀርቶ አልነበረም። ቅዱስ ጳውሎስ ከሴት የተወለደ ልጁ ብሎ በተናገረው ጊዜ ሴት ብሎ ጠርቷታልና ልጇ ክርስቶስም በቃና ዘገሊላ ሰርግ ቤትና በቀራንዮ እናቴ ከማለት ይልቅ አንቺ ሴት ማለትን መርጧል። ሊቁ ጠርቱለስም ጳውሎስ ገብርኤል ሴት ብለው የጠሯት አስቀድሞ ሔዋን ከተጠራችበት መንገድ ላይ ነውና ብለው ይናገራሉ። በእርግጥም ቅድስት ድንግል ማርያም ከተለመደው ውጪ ሳትወልድ በፊት ሴት ከወለደችም በኋላ ድንግል ተብላ የምትጠራ የተለየች ናትና ሴት በሚለው መጠሪያዋ ልጇም መላእክቱም ሐዋርያቱም የጠሯት ግን ሌላ ጥልቅ መልእክት ስላለው ነው። እርሷ እግዚአብሔር በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ካለ በኋላ እርሱ ራስህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጠዋለህ በማለት በትንቢት የተናገረላት ሴት ድንግል ማርያም መሆኗንና ዘራ የተባለውም አሕዛብን በብረት በትር የሚገዛው የሰላም አምላክ ሰይጣንን ከእግራችን በታች ፈጥኖ ይቀጠቅጠዋል የተባለለት ክርስቶስ መሆኑን ለማስረዳት ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንዲሁም በሮሜ መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 16 ቁጥር 20 ላይ እንዲሁም መልእክተኛው ዮሐንስ ባለወንጌሉ በራእየ ዮሐንስ ምዕራፍ 12 ቁጥር 5 ላይ እንደተናገረው ገብርኤል ድንግሊቱን ከሴቶች ተለይተሽ የተባረክሽ ነሽ ሲል ከወንዶችና በአጠቃላይ ከፍጥረታት ሁሉ ይልቅ በቅድስና የምትበልጥ መሆኗን ስቶት አይደለም። ቀጥሎ የሚነግራት ዜና ትጸንሻለሽ የሚል ነውና መጽነስና መውለድን በተመለከተ ከወንዶች ጋር ልትነጻጽር አትችልም። በዚህ ላይ ይህ ምስጋና ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው ብሎ በኤልሳቤጥ ቤት የሚቀጥል ነውና ድንግሊቱን በማኅፀኗ ፍሬ ከወንዶች ትበልጣለች ብሎ ማነጻጸር የሚሆን አይደለም። ከሴቶች ይልቅ የተባረክሽ የሚለው ምስጋና ከድንግሊቱ በፊት በመጽሐፍ ቅዱስ ለሌላ ሴቶች የቀረበ ይመስላል። አንደኛይቱ ከሴቶች ይልቅ የተባረከች ትሁን፣ በድንኳን ውስጥ ከሚኖሩ ሴቶች ይልቅ የተባረከች ትሁን ብለው ዲቦራና ባርቅ የተቀኙለት ኢያኤል የተባለች ሴት ስትሆን፣ ሁለተኛዋ በጠቢቡ ሰሎሞን መጽሐፍ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከእነርሱ ትበልጫለሽ ተብሎ የተጻፈላት ሴት ናት። መጽሐፈ መሳፍንት ምዕራፍ 5 ቁጥር 24 ላይ እንዲሁም መጽሐፈ ምሳሌ ምዕራፍ 31 ቁጥር 29 ላይ ተጠቅሶ እንድናገኘው ኢያኤልን የተባረከች ያሰኛት የእስራኤልን ልጆች 20 ዓመት ሙሉ ያስጨነቃቸውን ሲሳራ የተባለ ሰው በተኛበት አግኝታው መዶሻ አምጥታ የድንኳን ካስማ በጆሮ ግንዱ አስገብታ ስለገደለችው ነበር።
መጽሐፈ መሳፍንት ምዕራፍ 4 ቁጥር 21 ላይ እንድናገኘው። ይህ ሰው ለገደለች ሴት የቀረበ ምስጋና ለንጽሕት ድንግል ከቀረበው ምስጋና ጋር ሊደራረስ አይችልም። ያመሰገኗት ምስጋናም በድንኳን ከሚኖሩ ሴቶች በመለየቷ ብቻ ነበር። በዛ ላይ ዲቦራና ባርቅ ኢያኤልን የተባረክሽ ሁኚ አሏት እንጂ የተባረክሽ ነሽ አላሏትም። የተባረከች የምትሆነው የተመረቀችው ምርቃት ከሰራላት ነው። ገብርኤል ግን ድንግል ማርያምን የተባረክሽ ነሽ አላት እንጂ የተባረክሽ ሁኚ አላላትም። ተባርካ አገኛት እንጂ መልአኩ አልባረካትም። የተባረክሽ ነሽ ማለቱ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን የምታድይ አንቺ ነሽ ሲል ነበር። ጠቢቡ ሰለሞን ከሁሉ ትበልጫለሽ ያላት ሴትም እንዲሁ ከድንግል ምስጋና በታች ናት። የተመሰገነችው ሴት ትዳሯን በአግባቡ የምትመራ፣ ቤተሰቧን በሚገባ የምታስተዳድር፣ ንግድ የሚሳካላት ባተሌ ሴት ስትሆን በዚህ ማንነቷ ባሏ ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ነው የሚለው። ለባል ሚስቱ ከብዙ ሴቶች ትበልጣለች። የሚያገባትም ይህንን አምኖ ነው። ይህ አንድ ባል ሚስቱን ለማመስገን የተናገረው ምስጋና ቃል ለአብ ሙሽራ ለድንግል ማርያም ከቀረበው ምስጋና እጅግ ያነሰ ነው። ለመልአኩ የከበረ ሰላምታና ምስጋና የድንግሊቱ ምላሽ በጥበብ የተሞላ ነበር። እርሷ ባየችው ጊዜ ከንግግሩ የተነሳ በጣም ደነገጠች። ይህ እንዴት ያለ ምስጋና፣ እንዴት ያለ ሰላምታ ነው ብላ አሰበች። ርግቧ ንስሩን አየችው፣ በፊቷ ባበራ ጊዜ ማን እንደላከው አላወቀችምና ደነገጠች ብሎ ቅዱስ ያዕቆብ ዘስሩግ እንደተናገረው መጽሐፍ ወዳጅ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ብሎ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ እንደተናገረው ብዙዎች ማንኛውንም አይነት መንፈስ መገለጥ ያለምንም ምርመራ አምነው ይቀበላሉ። በዚህም ብዙዎች ወድቀዋል። ከዕድሜዋ በሚበልጥ መረጋጋትና ጥበብ ውስጥ ያለችው ድንግል ግን የተላከላት መልእክተኛ ከእግዚአብሔር መሆኑ እንደሆነች መረመረች። ምስጋና ነውና ብላ ልቧን ከፍታ ከመስማት ይልቅ ከምስጋናው በስተጀርባ ምን ይኖር ይሆን የሚለውን አሰበችው። ልጇ በአንድ ሰው አንደበት ቸር መምህር ሆይ ተብሎ ሲጠራ ስለምን ቸር ትለኛለህ ብሎ እንደጠየቀ ሐሳቧ እንደ ልጇ ሐሳብ የሆነላት ይህቺ ቅድስትም ተመሰገንኩ ብላ ሳትቀበል ምስጋናውን መረመረች። የቂሳሪያው ሊቅ ጳጳስ ቅዱስ ጎርጎርዮስ ገባሬ መንክራት እንዲህ ሲል ይናገራል። ከማን እንደተላከ ሳታውቅ ስጦታውን የማትቀበል ድንግል ይህ እንዴት ያለ ሰላምታ ነው አለች። ከዚህ ስጦታ በስተጀርባ ምን አለ? ከሰማይ መጥተሃል፣ ግን በምድር እየሄድህ ነው። ስትታይ እንደ ሰው ትመስላለህ፣ በብርሃን ግን ተከብሃል ብላ ተናገረች ብሎ ይናገራል። በዜና አበው እንደምናነበው በርካታ ቅዱሳን በተሳሳቱ መገለጦችና ራእዮች ተሰናክለው ወድቀዋል። ይህን የሚያውቀው ዲያብሎስ የብርሃን መልአክ እንዲመስል ራሱን እየለወጠ በመገለጥና የሐሰት መልእክትንና የማይገባቸውን ውዳሴ በማቅረብ ለዓመታት በመንፈሳዊ ተጋድሎ የኖሩ ቅዱሳንን ሳይቀር ከመንፈሳዊ መንገድ አስወጥቷቸዋል። በመልአክ መገለጥ ተደስተው ያለምንም ጥያቄ ያመኑትን ሰዎች ራሳቸውን እስከ ማጥፋት ድረስ ያሳታቸው የሚቀርብላቸውን ሰላምታ ይህ እንዴት ያለ ሰላምታ ነው ብለው እንደ ድንግሊቱ መመርመር ባለመቻላቸው ነው። ድንግል ማርያም ግን የቀረበላትን ምስጋና ሰምታ ከመቀበል ይልቅ እንዲሁ ያለውን የምስጋና እጅ መንሻ እንደምንቀበለዋለሁ ብላ ፈራች። ለቅዱሳን ሰዎች ከመሰደብ ይልቅ መመስገን ያስፈራቸዋልና ድንግሊቱ በምስጋና ደስ ከመሰኘት ይልቅ ለመቀበል ፈራች። ይህንንም ያየው መልአኩ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ሞገስን ባለሟልነትን አግኝተሻልና አላት። የመልአኩ ምስጋና ሲደንቅሽ እኔንም አንቺንም በፈጠረ በእግዚአብሔር ፊት ሞገስን አግኝተሻል ሲል አረጋጋት። ገብርኤል አትፍሪ አላት። ድንግል ሆይ አትፍሪ፣ አትፍሩ እኔ ነኝ የሚለውን ጌታ ፍርሃት ራሱ የሚፈራውን አምላክ ልትወልጂ ነውና አትፍሪ። እኔ እናትሽን ሔዋንን በኤደን ገነት እንዳሳተው እባብ አይደለሁም። እኔ የመጣሁት በገነት እንደሆነው ክብርሽን ልገፍ አይደለም። እርቃናቸውን የወደቁ ወላጆችሽን የምታለብሺበትን ልብስ ይዤ መጥቻለሁ ሲል አረጋጋት ብሎ ቅዱስ ያዕቆብ ዘስሩግ ይናገራል። ሞገስን ማግኘት ማለት በመጽሐፍ ቅዱስ ቋንቋ ተሰሚነትን፣ ባለሟልነትን፣ ክብርን ማግኘት ማለት ነውና አብርሃም ለእግዚአብሔር በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብሎ በቤቱ እንደተቀበለው፣ ዮሴፍም በጲጢፋራ ቤት ሳለ ጌታው ፊት ሞገስን አገኘ። እርሱንም ያገለግለው ነበር፣ በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው ይላል። እግዚአብሔርም ለሙሴ በፊቴ ሞገስ ስላገኘሁ በስምህም ስላወቅኩህ ይህንን ያልኸውን ነገር አደርጋለሁ ብሎታል። ኦሪት ዘጸአት ምዕራፍ 33 ቁጥር 17 ላይ። በአጠቃላይ በመጽሐፍ ቅዱስ ቋንቋ ሞገስን ማግኘት ማለት ለሹመት ለክብር መታጨት፣ ተናግሮ ተሰሚነትን፣ ጠይቆ ተቀባይነትን ማግኘት ሲሆን ድንግል ማርያም በእግዚአብሔር ፊት ሞገስን አግኝተሻል መባሏ ስሟ በእግዚአብሔር ዘንድ የሰለጠነ፣ ልመናዋ ተሰሚነት ያለው፣ ክብርና መደመጥን ያገኘች መሆኗን የሚያሳይ ነው። ቅዱስ ገብርኤል ለድንግሊቱ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ነው፣ የልዑል ልጅም ይባላል። ጌታ አምላክም የዳዊት የአባቱን ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለሙ ይነግሣል፣ ለመንግሥቱም ፍጻሜ የለውም ብሎ የተመረጠችበትን ታላቅ ክብር ነገራት። ቅዱስ ገብርኤል ለድንግሊቱ ከክርስቶስ ብዙ ስሞች አንዱ የሆነውን ኢየሱስ የሚል ስም ነገራት። ይህ ስም መድኃኒት ማለት ሲሆን አስቀድሞ የነዌ ልጅ ኢያሱ የተጠራበት ስም ነበር። አክሊለ ስምከ እንዘ ይትቄጸል በርእሱ አህጉረ ጸር ወረሰ ኢያሱ፣ የስምህን ዘውድ በራሱ ላይ ጭኖ የጠላትን ሀገር ኢያሱ ወረሰ እንዲል የስሙን መድኃኒትነት ቅዱስ ገብርኤል ለእረኞች ባበሰረ ጊዜ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና ብሎ ተርጉሞታል። ሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ። ቅዱስ ጳውሎስ ይህንን ሲጽፍና ሲያጸና ከዳዊት ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ ብሎ በሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እንደተናገረው እኛ ሀገራችን በሰማይ ነውና ከዛም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን ብሎ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 20 ላይ እንደተጠቀሰው መልአኩ ኢየሱስ ትይዋለሽ ይበል እንጂ የምትወልደው ሕፃን አንድ ስም የማይበቃው ስም ሁሉ የማይገልጸው ወንድ ልጅ ነበር። ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ሲል በሌላ ስፍራ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ካለ በኋላ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል ብሎ የሕፃኑን ስም መብዛት ይገልጻል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 እንዲሁም ምዕራፍ 9 ቁጥር 6 ላይ እንደተጠቀሰው እናቶቻችን በየዋህነት እውቀታቸው አንድ ወልዳ ስሙን አበዛችው ብለው የሚዘምሩለት ይህ ጌታ ስሙ እጅግ ብዙ ነውና ኢየሱስ ክርስቶስ መድኃኔ ዓለም ወልድ ቃል የእግዚአብሔር ልጅ የሰው ልጅ የእግዚአብሔር ጥበብ ብርሃን ልዑል የዳዊት ልጅ የአብርሃም ልጅ መምህር የአይሁድ ንጉሥ የጽድቅ ፀሐይ የይሁዳ አንበሳ ኋለኛው አዳም የማዕዘን ድንጋይ የፋሲካ በግ ሊቀ ካህናት የመዳን ቀንድ ፊተኛውና ኋለኛው መጀመሪያውና መጨረሻው ያለና የነበረ ለእርሱ የሚበቃ አንዳች ስም የሌለው እርሱን ትወልጃለሽ አላት። መልስ አልባ ጥያቄ። ድንግል ማርያም መልአኩ የነገራትን እንደሰማች እጅግ ወሳኝ የሆነና ከጥያቄነት ያለፈ ብዙ ትርጉም ያለው አስደናቂ ጥያቄን ጠየቀች። ወንድ ስለማላውቅ ይህ እንዴት ይሆናል? ይህ ጥያቄ ደጋግመን ስናነበው ተራ ይመስለናል እንጂ ማንኛውም ሰው ጨርሶ ሊጠይቀው የማይችለው አስገራሚ ጥያቄ ነው። ማንኛውም ሴት ትጸንሻለሽ፣ ትወልጃለሽ የሚል መልእክት ብትሰማ የምጸንሰው ከማን ነው ብላ ትጠይቅ ይሆናል እንጂ በምንም ተአምር ወንድ ስለማላውቅ እንዴት ይሆናል አትልም። እንደ ማርያም ለወንድ የታጨች ድንግል ከሆነች ደግሞ ከታጨችለት ወንድ እንደምትጸንስ ምንም ጥርጥር ስለማይኖራት ጨርሶ ይህንን ጥያቄ አታነሳም። ትጸንሻለሽ ከተባለች ድንግል ሴትም ብትሆን ከዛ በኋላ ከወንድ ጋር በሚፈጸመው ሩካቤ እንጂ ሌላ በምንም መንገድ ልትጸንስ እንደማትችል በማንኛውም ሴት ዘንድ የታመነ ነው። ድንግል ማርያም ግን ትጸንሻለሽ፣ ትወልጃለሽ ስትባል ወንድ ስለማላውቅ እንዴት ይሆናል ብላ ጠየቀች። ልብ በሉ፣ መልአኩ ቀድሞ እነሆ ያለ ወንድ ዘር ትጸንሻለሽ ብሏት እንዴት ያለ ወንድ ልጸንስ እችላለሁ ብላ የጠየቀች አይደለም። መልአኩ ስለ ጽንሱ ታምራታዊነት ምንም ፍንጭ አልሰጣትም። ያለ ወንድ የመጽነስን ጉዳይ የሚያናግር ከመልሱ በላይ በሚያስደንቅ ጥያቄ ቀድማ ያነሳችውና ወንድ ስለማላውቅ እንዴት ይሆንልኛል ያለችው ድንግሊቱ ነበረች። ድንግል ሆይ፣ የትኛው ሴት ያለ ወንድ ጸንሳ ታውቃለች? ወንድ ሳያውቁ መጽነስ እንደምን ያለ ነው? ይህንን አይነቱን ጽንስ እንኳን ሳይፈጸም ቀድሞ ለመጠየቅ ከተፈጸመም በኋላ ለማሰብ የሚከብድ ነውና። አባ ሕርያቆስ እንዲህ እንዳለ፣ እንደ ንብ ያለ ሩካቤ ከቃል ድምፅ የተገኘ ጽንስ ከድንግልና ጋር አንድ የሆነ ወተት እንደምን ያለ ነው? ድንግሊቱ ግን ይህንን የማይታሰብ ነገር ጠየቀችው። በቅዳሴ ማርያም ቅዳሴው ያለ ወንድ ዘር ለመውለድ ንብን ምሳሌ አድርጎ ያነሳል። ይህንን የሚደግፍ እውነታ በንቦች ዓለም ውስጥ አለ።
የመጀመሪያው ንግስቲቱ ንብ ከምትጥላቸው ሁለት አይነት እንቁላሎች ውስጥ የወንድ ዘር ያለባቸውና የሌለባቸው ይገኛሉ። የወንድ ዘር ያለባቸው እንስት ንብ ሆነው ሲያድጉ ዘሩ የማይደርሳቸው ግን እንቁላሎች ደንጉላ ተባዕታይ ንቦች ሆነው ይወለዳሉ። በቅርቡ በተገኘ ጥናት ደግሞ በፊንቦስ ተፈጥሯዊ ክልል ውስጥ የሚገኙት የኬፕ ንቦች ከዚህ ለየት ያለ የእርባታ ስርዓትን ፈጥረዋል። በአንዳንድ ቀፎች ውስጥ ተባዕት ንቦች ቢኖሯቸውም እንስት ሰራተኛ ንቦች ንግስቲቱ ንብ በምትሞትበት ወቅት ያለ ወንድ ዘር ወደ ሴት ንብነት የሚያድጉ እንቁላሎችን የመጣልን ችሎታ አዳብረዋል። ይህ የሚከናወነው ቴሊዮቶኪ በተባለ ስርዓት ሲሆን ሁለት የኬፕ ንብ የሴት ልጅ ህዋሶች እርስ በርስ በመዋሃድ ሁለት የክሮሞዞም ስብስቦችን የያዘ ወደ ንብነት የሚያድግን ነጠላ ህዋስ በመፍጠር ነው። ወንድ ስለማላውቅ ይህ እንዴት ይሆናል የሚለው የድንግል ማርያም ንግግር ድንግልናዊ ሕይወቷን ያረጋገጠ ንግግር ነው። ድንግል ማርያም እግዚአብሔር ባወቀ ለዮሴፍ እንደትታጭ ለካህናቱ አዝዞ የታጨች ብትሆንም እርሷ ግን አግብታ ወልዳ የመኖር ሐሳብ ጨርሶ እንዳልነበራትና ለድንግልና ሕይወት ብፅዓቷ ለመኖር የወሰነች መሆኗ ያሳያል። ለወንድ ታጭታ ከወንድ ጋር እያለች ወንድ አላውቅም ማለቷ እኔ የብፅዓት ልጅ ነኝ፣ መታጨቴም መንፈሳዊ ነው፣ ብቻ ጸንሶ ለመውለድ እንዴት ይሆንልኛል ማለቷ ነበር። በትንቢተ ሕዝቅኤል ትርጓሜና ንባብ ላይ እንዲናገር ለድንግልና ሕይወት ካላት ቁርጥ ውሳኔም የተነሳ የልዑልን ልጅ ትወልጃለሽ፣ በያዕቆብ ቤት ለዘላለሙ ይነግሳል፣ ለመንግስቱም ፍጻሜ የለውም ተብሎ ሲነገራት እንኳንም የሚወለደው ልጅ ማንነት አጓጉቷት የድንግልና ብፅዓቷን አልተወችውም። ወንድ ስለማላውቅ እንዴት ይሆናል ብላ መልአኩን ጠየቀችው እንጂ። በየዘመናቱ የድንግል ማርያምን ድንግልና ለማቃለል የሚሞክሩና ብዙ ልጆች አሏት ሊሉ የሚደፍሩ አብዛኞቹ ተነስተዋል። ነቢዩ ሕዝቅኤል በራእይ አይቶ ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ብሎ የተናገረላት እግዚአብሔር ገብቶባት ያልተከፈተችው በር ድንግል ማርያም ናት። በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 2 ላይ ሕዝቅኤል ሆይ ትናገር ዘንድ ዛሬ መናገር ዕጣው ያንተ ነው። ስለ ማርያም ተናገርና ስለ እርሷ የሚደረገውን ምርምርን ግታ። ስለማትመረመረው ድንቅ እናት የተናገረውን የነቢዩን ትንቢት ኑ እንስማ ብሎ ቅዱስ ያዕቆብ ዘስሩግ እንዲናገር እርሷ ቅድመ ዓለም ወልድን ብቻውን የወለደውን የአብ ምሳሌ ናትና እርሱ ከወልድ በቀር ልጅ እንደሌለው እርሷም ሌላ ልጅ የላትም። የእግዚአብሔር አብ ምሳሌ ናትና ከስግው ቃል በቀር ለሩቅ ብእሲ እናት መሆን በባሕርይዋ ሁለተኛ መውለድ አትችልም። በጳጳስ ወንበር ቄስ፣ በንጉሥ ወንበር ራስ ደፍሮ ይቀመጣልን? ወይስ ሊቀመጥ ይገባዋልን? እንዲሁም አምላክ ባደረበት ማኅፀን ሩቅ ብእሲ አያድርም። ሰዓሊ ሕፃናት በተሳለበት ሰሌዳ በተቀረጸበትም ሰፋድል ዘርአ ብእሲ ቀለም ሆኖ ሊሳልበት ሊቀረጽበት አይቃጣም አይታሰብምና አውደ ማኅፀኗ አስቀድሞ በትንቢት ታጥሯል፣ በብፅዓትም ተቀጥሯል። ተዘግቶ ይኑር አይከፈት ሰው አይግባበት የሚል አዋጅም ተነግሮበታልና ብሎ በትንቢተ ሕዝቅኤል ንባብና ትርጓሜው አባቶቻችን እንዲያስተምሩ። ወዳጄ እስቲ አስተውለን እናስበው። እውነት ድንግል ማርያም የወለደችው ልጅ ሌላ ልጅ የሚያስመኝ ልጅ ነውን? የእርሷ ልጅ አዳምና ሔዋን በዝተው ተባዝተውም ያልሞሉትን ምድርና ሰማይ በመለኮቱ የሞላ ምድርን በደሙ ያጠበ በሥጋ የመገበ በብርሃኑ ያበራ ሁሉ በእርሱ ለእርሱ ከእርሱ የሆነለት ንጉሥ ነው። ይህ ሁሉን ቻይ ልጇ አልበቃት ብሎ ሌላ ልጅን መመኘት በዚህች ድንግል ልብ ውስጥ እንዴት ሊመጣ ይችላል? ገና ሳትወልድ በፊት እንኳን ድንግልናዋን ለፈጣሪዋ መባ አድርጋ ልታቀርበው ወስና ወንድ አላውቅም ብላ የተናገረችው ንጽሕት ለአምላክ ማደሪያነት ከተመረጠች በኋላ ሌላ ስጋዊ ሐሳብ ይኖራታል ብሎ ማሰብስ እንዴት ያለ ነው? እግዚአብሔር በተቀመጠበት ዙፋን ሌላ ፍጡር ተቀምጧል ለማለት መትጋትስ እውነት እግዚአብሔርን ከመውደድ የሚመጣ ሙግት ነውን? ድንግሊቱ ሌሎች ልጆች ወልዳለች ለሚሉና ድንግልናዋን ለሚያቃልሉ ሰዎች ሁሉ በመጽሐፍ ቅዱስ ላይ ተጽፎ የተቀመጠውን ጥያቄዋን አሁንም ደጋግመን እንጠይቃቸዋለን፣ ደግማም ትጠይቃቸዋለች። ወንድ ስለማላውቅ ይህ እንዴት ይሆናል? መልአክነቱን አይታ ጥያቄን ለመጠየቅ የማትፈራዋ ይህቺ ድንግል ለቅዱስ ገብርኤል ወንድ ስለማላውቅ ይህ እንዴት ይሆናል አለችው። እንደ ሔዋን የነገሯትን ዝም ብላ የምትቀበል ሳትሆን የምትመረምር ናትና አስቀድማ ሰላምታውን አሁን ደግሞ መልእክቱን መረመረች። ቅዱስ ያዕቆብ ዘስሩግ እንዲህ ሲል ይናገረዋል። ሔዋን ወደ ጥፋት ሲወስዳት እባብን አልጠየቀችውም ነበር። በፈቃዷ ዝም ያለችዋ እርሷ በተነገራት ተንኮል አመነች። ይህችኛይቱ ድንግል እውነትን ከታማኙ መልአክ ሰማች። ይህ ቢሆንም ማብራሪያን ጠየቀች።
ያችኛይቱ ከዛፍ በልቶ አምላክ መሆን እንደሚቻል ሰምታ ይህ ነገር እንዴት ሊሆን ይችላል አላለችም። ይህችኛይቱ ግን መልአኩ የእግዚአብሔርን ልጅ ትወልጃለሽ፣ ትጸንሻለሽ አላት። እርሷ ግን ሳትረዳ አልተቀበለችውም። ዝም ማለት ለድንግል ማርያም ቀላል ነገር ነበር። እርሷ ግን መርምራ በመጠየቅ እውነትን ከመልአኩ አገኘች ብሎ ቅዱስ ያዕቆብ ዘስሩግ እንዲናገር። ቅዱስ ገብርኤል ከ6 ወራት በፊት እንደ ድንግሊቱ ለሊቀ ካህናቱ ዘካርያስ ሊያበስረው ተልኮ ሄዶ የነበረበትን ቅጽበት እናስታውስ። ዕድሜውን ሙሉ ከሚስቱ ኤልሳቤጥ ጋር ልጅን ለማግኘት የጸለየው አረጋዊ ዘካርያስ በቤተ መቅደስ እያጠነ እያገለገለ ሳለ ቅዱስ ገብርኤል ታየው። ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች ብሎ አበሰረው። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህ በምን ይሆንኛል? በምን አውቃለሁ? ብሎ ጠየቀው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምሥራች እንድሰብክልህ ተልኬ ነበር። እነሆ በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ዘካርያስን ዲዳና ደንቆሮ ያደረገው ቅዱስ ገብርኤል ወደ ድንግል ማርያም በመጣና ባበሰራት ጊዜ ግን ወንድ ስለማላውቅ እንዴት ይሆናል ብላ ስትጠይቀው አልተቆጣትም። ዘካርያስም በተግሳጽ ቃል እኔ በእግዚአብሔር ፊት የምቆመው እኮ ነኝ፣ እንዴት አታምነኝም ብሎ እንደተቆጣው ድንግሊቱን ምንም አላላትም። የዕድሜዋን ማነስ አይቶ ለእርሷ አድልቶ ይሆን? አይደለም። ኢትዮጵያዊው ሊቅ ርቱዐ ሃይማኖት ድንግሊቱን እንዲህ ሲል ጥያቄዋን ሳትፈራ እንድትጠይቅ ያነጋግራታል። ማርያም ሆይ ወንድ ሳላውቅ እንዴት ይሆናል እያልሽ ተከራከሪው፣ አትፍሪው። አንቺን እንደ ዘካርያስ ቁጣ አያገኝሽም። እርሱ ኦሪትን የሚያነብ ካህን ነውና ተግሳጽ አገኘው። አብርሃምና ሳራም በሽምግልናቸው ልጅ እንዳገኙ እያወቀ የጽድቅ መልአክን ተከራክሯልና የተግሳጽ ፍርድ በእርሱ ላይ ወረደ፣ ዲዳም ሆነ። ማርያም ሆይ ለአንቺ ግን እንዲህ አይደለም። ዓለም ከተፈጠረ ጀምሮ ያለ ሩካቤ ድንግል ሴት እንደወለደች አልተሰማምና፣ ያለ ዘር ከሴት ወንድ ልጅ እንደተገኘም አልተሰማምና። የአዳም አባቱ ምድር ነበረች፣ የሔዋንም አባቷ አዳም ነበር። በአንቺ ላይ የተደረገው ግን ሕሊናን ያሸንፋል። ከእኛ ከመሬታውያኑ ይቅርና ነገሩ ከመንፈሳውያኑም የተሰወረ ነበር። ስለዚህ አንቺ ግን አምነሽ ተከራከሪ። ወንድ ስለማላውቅ እንዴት ይሆንልኛል? እውነት ከሆነ ነገሩን መልስልኝ፣ አስገራሚ የሆነ ምስጢሩንም ተርጉምልኝ። በሚያስደነግጥ ነገር እጅ ነስተኛልና እሳታዊ መልአክ ሆይ አታውከኝ በይው ብሎ በርቱዐ ሃይማኖት መጽሐፍ ላይ እንደተናገረው የዘካርያስና የድንግሊቱ ጥያቄ የተለያየ ነው። እርሱ ያለው ይህ በምን አውቃለሁ፣ ይህንንስ በምን እረዳለሁ ሲሆን፣ እርሷ ግን ያለችው ወንድ ስለማላውቅ እንዴት ይሆንልኛል ነበር። ድንግሊቱ የጠየቀችው የተነገራት ነገር እንዴት ሆኖ ሊፈጸም እንደሚችል የቃል ማብራሪያ እንዲሰጣት ሲሆን፣ ዘካርያስ የጠየቀው ግን የተነገረው ነገር እንደሚፈጸም ማስረጃ የሚሆን ምልክት እንዲሰጠው ነበር። ድንግሊቱ የመልአኩን ቃል አምና ስትቀበል፣ ዘካርያስ ግን የመልአኩን ቃል እንዲፈጸም በምን አውቃለሁ ብሎ ሌላ ማስረጃ ጠየቀ። ዘካርያስ ይጸልይበት የኖረውን ነገር ይሆናል ሲባል አላመነም። ድንግል ማርያም ግን ያልጠየቀችው ነገር ይሆናል ስትባል አመነች። መቼም አይሁድ ምልክትን ይለምናሉ እንዲል ዘካርያስ በአይሁዳዊ ልማድ ከገብርኤል ቃል በላይ ሌላ ማስረጃ ፈለገ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ ሐዋርያ ቅዱስ ጳውሎስ እንደተናገረው ቅዱስ ገብርኤል እንዳለው በጊዜው የሚፈጸመውን ነገር ለማየት 9 ወር መታገስ አቅቶት ሌላ ምልክት ጠየቀ። ዓይንህ ነገ ጠዋት ይበራልሃል ቢሉት ዛሬ እንዴት ላድር ነው እንዳለው ሰውዬ፣ ሚስትህ እስክታረጅ የታገስክ ጻድቅ ሰው 9 ወር መታገስ እኔ ገብርኤል መምጣቴ ብቻ አይበቃምን? ካልበቃ ልሳንህንና ጆሮህን ስዘጋው እርሱ ምልክት ይሁንህ። ልሳን የሚዘጋ ማኅፀንን የሚዘጋ ነው፣ ልሳንንም የሚከፍት ማኅፀንንም የሚከፍት ነው ብሎ ተናገረው። ፈጣሪን መጠራጠር በማንኛውም ሰው ላይ አያምርም። መቅደስ ውስጥ ቆሞ በእጁ ጽና ይዞ እያጠነ ባለ ካህን ላይ ሲሆን ግን የበለጠ ያሳፍራል። ዘካርያስ አብርሃም በ100 ዓመቱ ሳራ በ90 ዓመቷ ሳሉ ልጅ ወለዱ እያለ ባስተማረበት አፉ እኔ ሽማግሌ ነኝ ሚስቴም በዕድሜዋ አርጅታለችና በምን አውቃለሁ ሲል መስማት ምንኛ ያሳዝናል። ቅዱስ ገብርኤል ግን አዝኖ አልተወውም። ይህንን የጥርጣሬ ንግግር የተናገረበትን አፉን ዘጋው። እርሱ ፊት የተናገረውን ሌላ ሰው ፊት እንዳይደግመው አንደበቱን ዘጋው። ኦሪት ሲነበብ ስትሰማ ኖራ ያላስታወሰች ጆሮውንም ሰምታ አልጠቀመችውምና ዘጋበት። ጆሮውን መዘጋቱን ልጁ የተወለደ ቀን ስም እንዲጠይቁ ስም እንዲጠቁም ሲጠይቁት አባቱንም ግን ማን ሊባል እንዲወድ ጠቀሱት የሚለው ቃል ያሳያል። ቅዱስ ሉቃስ በጻፈው ወንጌል ምዕራፍ 1 ቁጥር 62 ላይ እንድናገኘው በእርሷ በበደለባት አካሉ ፍርድም በእርሷ ሆነ። የዚህም ምክንያቱ ጆሮዎቹና አፉ ስለ አምላካዊት ብስራት አብረው ተሰናክለዋልና ነው። እስመ አባሉ ዘአበሰ ባቲ ወባቲ ኮነ ኩነኔ ወምክንያትሰ ለዝንቱ እስመ እዘኒሁ ወአፉሁ ተዓቅፉ ህቡረ እንበይነ ብስራት አምላካዊት እንዲል። ዘካርያስ አንደበቱ የመዘጋቱ ሌላ ጥቅም ከመቅደስ ሲወጣ ለጠበቁት ሰዎች ያየውን ራእይ እንዳይነግራቸው ስለሚያደርገውም ጭምር ነው። ቀድሞ ስለ ዮሐንስና እርሱ መንገድ ስለሚጠርግለት ጌታ የሰማውን ነገር ቢናገር ወሬው ሄሮድስ ዘንድ ደርሶ መከራው ቀድሞ በመጣበት ነበር። ስለዚህ ይህቺ ምስጢር እስከ ጊዜዋ ድረስ የተጠበቀች እንድትሆንም ነው። ከመ ትኩን ዛቲ ምስጢር ዕቅብተ እስከ ጊዜሃ እንዲል። የድንግል ማርያም ለቅዱስ ገብርኤል ያቀረበችው ጥያቄ እንደ ዘካርያስ የጥርጥር አልነበረም። የጥርጥርም እንኳን ቢሆን የተነገራት ነገር ታይቶም ተሰምቶም የማያውቅ ነገር ነውና ድንግሊቱ እግዚአብሔር ከማይቀየማቸው ተጠራጣሪዎች ትቆጠር ነበር እንጂ አትነቀፍም ነበር። ቅዱስ ያዕቆብ ዘስሩግ የጥርጥር ማኅፀንም እውነትን ሊወልድ ይችላል ብሎ እንደተናገረው በመጠራጠራቸው የተጠቀሙ ሰዎች አሉ። ለምሳሌ አረጋዊው ስምዖን ድንግል በድንግልና ትጸንሳለችና የሚለውን ትንቢት መጠራጠሩ ዕድሜ ያስጨምሩለታል። ቶማስም የጌታን ትንሣኤ መጠራጠሩ ከጌታችን ጋር እጁን ለማስገባት አብቅቶታል። አባ ጊዮርጊስ ዘጋስጫ እንዲህ ሲል ይናገራል። አረጋዊ ስምዖን እነሆ ድንግል ትጸንሳለች የሚለውን ትንቢት ተጠራጠረ። ይህ ጥርጣሬው ግን በደል ሆኖ አልተቆጠረበትም። ይልቁንም ስሙ አማኑኤል የተባለውን ሕፃን ለማቀፍ አበቃው እንጂ። ወኢተኈለቆ ሎቱ ኑፋቄሁ ኀበ ጌጋይ አላ አብጽሖ ኀበ ሕቋፌ ሕፃን ዘስሙ አማኑኤል። ቶማስም የጌታን ትንሣኤ ተጠራጠረ። ትንሣኤውንም መጠራጠሩ ግን የጌታን ጎን ለመዳሰስ በችንካሩ እጁን ለማስገባት አበቃው። ወአብጽሖ ኑፋቄሁ ኀበ ገሲሰ አጽዕልቲሁ ለመድኃኔ ዓለም እንደተባለለት በእውነት መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር የወደደው ሰው ቁስሉ አይመረቅዝም በደሉም አይታሰብም ብሎ መዝሙረኛው ቅዱስ ዳዊት በመዝሙር 32 ቁጥር 1 ላይ እንደተናገረው። ድንግል ማርያም ግን ጥያቄዋ የጥርጥር አልነበረም። የተጠየቀ ጥያቄ ሁሉ ጥርጥር ወይም ኑፋቄ አይደለምና። በአንድ ወቅት ኒቆዲሞስ የተባለ ሰው በሌሊቱ ወደ ጌታ መጥቶ ስለ ምስጢረ ጥምቀት ከጌታ አንደበት ተምሮ ነበር። ጌታችንም ለዚህ የአይሁድ አለቃ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርንም መንግሥት ሊያይ አይችልም ብሎ ጥምቀት ለዳግም ልደት እንደሚያስፈልግ ነገረው። በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ። ይህንን ሰምቶት የማያውቀውን አዲስ ትምህርት የሰማው የአይሁድ መምህር ኒቆዲሞስ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ጥያቄው ተገቢ ስለነበረ ጌታችን እንዴት ሊወለድ ይችላል የሚለውን የኒቆዲሞስ ጥያቄ እንዳሰበው ወደ እናቱ ማኅፀን በመመለስ ሳይሆን በማኅፀነ ዮርዳኖስ በአብራከ መንፈስ ቅዱስ በጥምቀት የሚገኝ ዳግም መወለድ መሆኑን እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ተረጎመለት። ነፋስ ወደ ወደደው ይነፍሳል ብሎም በወደደው የሚያድረው መንፈስ ቅዱስን በነፋስ መስሎ አስረዳው። የጌታችን ማብራሪያ የሰማው ኒቆዲሞስም የተነገረውን ከመቀበል ይልቅ ይህ እንዴት ሊሆን ይችላል አለ። ይህን ጊዜ ክርስቶስ አንተ የአይሁድ መምህር ስትሆን ይህንን አታውቅምን ብሎ ዓለም ልሞ ክብሩን ጠብቆ ገሰጸው። ኒቆዲሞስ ያነሳው የመጀመሪያው ጥያቄ በየዋህነት ነገሩን በሚገባ ለማወቅ ከመፈለግ የመነጨ ጥያቄ ነበር። እግዚአብሔር እንዲህ አይነቱን ጥያቄ አይጠላም። ቅዱስ ባስልዮስ ዘቂሳርያም አምፊሎኪዮስ ለተባለ ተማሪ በጻፈው ደብዳቤ ላይ እንዲህ ይላል። ለመማር ያለ ፍላጎት የሚያውቁትን ለማካፈል ዳተኞች የሆኑ ሰዎችን ሳይቀር የሚያነቃቃ ነው። ከአንተ ላይ አብልጬ የማደንቀው ግን ጥያቄዎችህ በዚህ ዘመን እንደምናያቸው ብዙ ሰዎች ሰውን ለመፈተን የተዘጋጁ ጥያቄዎች ሳይሆኑ በቅንነት እውነትን ለማወቅ ከመጓጓት ብቻ የመነጩ በመሆናቸው ነው ብሎ እንደተናገረው። ኒቆዲሞስም የመጀመሪያ ትሑት ጠያቂ ነበረ። በትህትና መጠየቅ ጀምረው የሚሰሙት ምላሽ እንዲመለስላቸው እንደሚፈልጉት አልሆን ሲላቸው ትህትናቸው የሚጠፋ አንዳንድ ሰዎችን ይመስላል። በመሆኑም ሁለተኛው ጥያቄው ለማወቅ ሳይሆን ለመከራከር ያነሳው እምነት ከማጣት የመጣ ጥያቄ ነበር። እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ ያመንሽ ብፅዕት ነሽ የምንላት ድንግል ማርያም ግን ወንድ ስለማላውቅ እንዴት ይሆናል ያለችው ጥያቄ ትህትናን የተሞላ ማወቅን ከመሻት የተነሳ ጥያቄ ነው።
ድንግል ማርያም ለገብርኤል ይህንን ጥያቄ ባትጠይቅ ኖሮ ምድር ትናወጽ ነበር። ቅዱስ ያዕቆብም እንዲህ ሲል ይናገራል። ማርያም በጥያቄዎቿ የደፋሮችንም ጥያቄ ሰባበረች፣ በጥያቄዋም ተከራካሪዎችን ዝም አሰኘች። መልአኩን አጥብቃ ባትጠይቀው ኖሮ ጌታን ስለመውለዷ በዓለም ላይ የሚነሱ ጥያቄዎች በጨመሩ ነበር። እነሆም ትጸንሻለሽ የሚለውን ቃል ዝም ብላ ተቀብላ ቢሆን ብዙ ክርክርና ጥያቄ ዓለምን ባንቀጠቀጠ ነበር። እመቤታችን ይህንን ጥያቄ መጠየቋ የብዙ ጥያቄዎችን ማዕበል ጸጥ ያደረገ ሆነ። ድንግሊቱ በጥያቄዋ ጥያቄን አስቁማ ለቤተ ክርስቲያን ግን ትምህርተ ሥላሴንና ትምህርተ ሥጋዌን በአንድ ላይ አሰጠቻት። ቅድስቲቱ ማርያም ለገብርኤል በጠየቀቻቸው ጥያቄዎች የተሰወረውን ምስጢር በዓለም አስተማረች። እንዴት ይሆናል ብላ ባትጠይቅ ኑሮ የወልድን ነገር ሳናውቀው በቀረን ነበር። በዚህ ጥያቄ ጥበበኛይቱ ማርያም የቤተ ክርስቲያን አንደበት ሆነች። የፍጥረታትን ሁሉ ትርጉም ተማረች። እርሷ ንጽሕና ባይኖራት ኑሮ በመልአኩ ፊት ለመናገር ባልበቃች ነበር። ውስጣዊና ውጫዊ ቅድስና ባይኖራት ኖሮም ገብርኤል አክብሮ ባልመለሰላት ነበር ብሎ ቅዱስ ያዕቆብ ዘስሩግ እንዲናገር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የብርሃን መውጫ ምስራቁ ነሽ፣ ሰውን ለለወጠ በድል ልጅሽ ምስጋናሽ አያልቅም ለዘላለም፣ ማህሌት ነሽና በአርያም። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል፣ ለምኝልን፣ ለምኝልን ድንግል። መላእክት ፍጥረትሽን ያደንቃሉ፣ ጌታን በመውለድሽ ይመካሉ። ሰማይና ምድርን ሳይወስኑት ባንቺ ተወሰነ በእውነት። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል፣ ለምኝልን፣ ለምኝልን ድንግል፣ ለምኝልን። የሽቶ ማደሪያ የተቀደስሽ።